ሰላም ውድና የተከበራችሁ የሂለን ዩቱብ ተከታታዮች ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። አደይ ድራማን፣ አደይ ሰራተኛዋ ድራማን ይዤላችሁ መጥቻለሁ። ክፍል 88ን ይዤላችሁ መጥቻለሁ። ሁላችሁም like እና share subscribe እያደረጋችሁ እንግዲህ ክፍል 88 ይዤላችሁ ከች ብያለሁ። እንግዲህ አደይና ሮማን ሆስፒታል አቶ ሽባው ማለት ነው እንግዲህ አለልኝ ሽባው ሆስፒታል አስተኝቷቸው መድኃኒት ለመግዛት ሲወጣ እነሱ እንግዲህ ተነስተው መንገድ ላይ እየሄዱ እያለ ከዛ አለልኝ ደግሞ መድኃኒት ለመግዛት ሲል እና ኪንጎ ያገኙታል። እነ ኪንጎ እንግዲህ ይዘውት እያለ ከዛ ኪንጎና ጓደኛው እና አደይ ጋ ለመሄድ አንተ እሷን ጠብቅ እሱን ጠብቅ ብለው የኪንጎን ጓደኛ ትተው ይሄዳሉ። ከዛ ኪንጎም ፍቅረኛ የሆነችው እሷም እንግዲህ ያው አመለጣት ማለት ነው። አመልጧት እየሄደ እያለ እንግዲህ ያው እና አደይን ያገኛቸዋን ማለት ነው። እና አደይን እንግዲህ አገኘኋችሁ እኔ አመልጣችሁ ወደ የት ልትሄዱ ነው ሲል አደይዬ ደግሞ አለልኝ ወደ መጣህበት ተመልሰ ሂድ፣ ቀጥ ብለህ ተመልሰ ሂድ፣ እንዳትነካት ደግሞ ያደረግከውን ነገር ረሳኸው ወይ ብለዋለች። በነገራችን ላይ አዎ በፍቅርና በቤዛ ሴራ እንግዲህ የሮማን አርግዛለች እና ልጁም ሳይወርድ አይቀርም እንዳታስቢው እናንተን ሳልይዝ ወዴትም አልሄድም አለ። እሱም መቼም እንዳታስበው አንተ ትንሽ አታፍርም? እንደዚህ ካደረግካ በኋላ ተመልሰህ ትመጣለህ አታስብም አለችው። እሱ አይመለከትሽም፣ አሁን ዞር በይ አንቺ ሮማንን ልቀቂልኝ ብሎ ሮማንን ይዞ ሊሄድ ሲል ልቀቃት ብለው እንትን ሲሉ እነ ኪንጎ ከቻሉ ማለት ነው። እንግዲህ አደይም ደግሞ እህቷን ይዛ አደይዬ ደህና ናችሁ አለ። ደህና ነን፣ ዳይመንድ ብቻውን ነው ተከተለው ብላ አደይ ኪንጎን ወደ ላከችው ማለት ነው። ዴቭን ተከተለው ብላለይና እንግዲህ እሷም እንግዲህ ልጅቷን ይዛ ለመሄድ አሁን ደህና ነን እነ ዳይመንድ ደርሰውልናል፣ አይዞሽ ደግሞ እዛ ከሄድሽ እኮ ይሻልሻል። ከዚህ በኋላ እኔ ልጇን እንኳን መጠበቅ ያልቻለች እናት ሆኛለሁ አለች። እህቴ ልጄን እንኳን መጠበቅ አልቻልኩም፣ ልጄን እንኳን መጠበቅ አልቻልኩም አለች። ቆይ እባክሽ እንደዚህ አትሁኝ፣ አምላክ ለምክንያት ነው እዚህ ያደረሰች። ደግሞ የጫኔ ልጅ አልፈልግም ስትይ አልነበር እንዴ? እንዴት ዛሬ ልጅ ትያለሽ? አለቻት። እና እንግዲህ ፈጣሪ አንዴ ፈቅዶ ልጅ ሰጥቶኛል እና ልጄን መጠበቅ አልቻልኩም አለች። ያው እንግዲህ ሰውየው በእርግጫ ስለመታት ያው ልጇ ሳይወርድ አይቀርም። ጥሩ ወርዷ በእርግጥ ለምን ከማትፈልገው ሰው ነው ያረገዘችው ማለት ነው። እንግዲህ ከጫኔ ነው እየደበደባት ያለ ፍላጎቷ ከሚሰቃያት ሰውዬ ነበረ። ቆይ አንቺ ያምሻል እንዴ? ያምሻል እንዴ? አንቺ ቀበጥ ጥፊ ከፊቴ የላዬ እዚህ ምን እየሰራሽ ነው? ይቺ ልጅ ካለ ሊጋ ነበረች። አደይና ሮማንም የት እንዳሉ ታውቃለች። አንቺ ልጅ ማን ዛሬ ጋር ሁለተኛ ቀን እያየሁሽ ነው። ኪንጎን ታውቀዋለህ? አዎ ኪንጎ ዳይመንድ የእሱ ሚስት ነኝ አለች። ስለዚህ ኪንጎም አደይ መጥፋት ላይ እጁ አለበት ማለት ነው አለች። አንቺ ያምሻ እንዴ አለልኝ እኔ ያዝኩት እኮ ዳዋ ጠጣው ነበር አለች። ከዛ ይላ ደግሞ አለልኝ እዚህ ነበር እንዲህ አለ። አዎ እዚህ ነበር። እድሜ ለዚች አስመለጠችኝ። ዝም ብለሽ በእኔ ላይ አታላኪ፣ አንቺ ነሽ የመጣሽኝ ትመሽኛለሽ። የአነጋገርና ቅብጠትሽ ሌላ ነገር ያስደርጋል አለቻት፣ ቀበጧ ማለት ነው። ይኸውልሽ ናኦል እንደዚህ እንዳደረግሽን ቢያውቅ አይለቅሽም። እሺ ምን ትመሳይች ኮተታም አለች። ይቅርታ የኔ ከዱላ ጭምር የምታውቂው ነገር የለም እንዴ አላት ማለት ነው። ምንድን ነው አሁን ሊዱን ተያትና የተፈጠረውን ንገሪኝ። ማን አንተ ማን ለአንተ ማስረዳው ጥላታችሁ ትሆን አትሆን ጥላታችሁ ትሆን አትሆኑ ሳላውቅ እንዴት ነው ይህንን የማደርገው? ይላ ተሳስቷል፣ አደይ ሰራተኛችን ናት አለች።
እሷ ደግሞ አደይ ቤተሰባችን ናት ሲል የላ፣ እሷ ደግሞ አይ የላ ተሳስቷል፣ አደይ ሰራተኛችን ናት አለኝ። ከዛ እሷ ደግሞ እንኳን ደስ አለሽ አለቻት። ለምኑ? ሰራተኛ ስላላችሁ ምን ትመስላለች ቻቦ ሂጅ ጥፊ ከዚህ አለች። እንግዲህ የላ ቤተሰባችን ናት ሲል እሷ ደግሞ ሰራተኛችን ናት ብላው ቆጭ አለች። የላ እየሄደች እኮ ነው፣ ለምንድነው ዝም የምትላት? አደይና ሮማን የት እንዳሉ እሷ እኮ ታውቃለች አለች። እርግጠኛ ነሽ አላት። አዎ አለልኝ እሷ ጋር ነበረ፣ እኔ ነኝ እኮ አንድ ላይ ያገኘኋቸው አለች። በቃ ሂጅ ሊዱ ሂጂ ወደ ቤትሽ አላት። እኔ እከተላለሁ። እንግዲህ ሊዱ አደይ ሰራተኛችን ናት ስትል ተሳስቶ ነው አለች። እሱ ግን ቤተሰባችን ናት ነው ያለው። ኧረ ተው ኧረ ተው ኧረ ተው ተው ደመቀ ተው፣ እዛ እንደዛ አዝዬ እንዳላሳደግኩህ በእኔ ትጨክንብኛለህ አለው ማለት ነው። እዚህ ነገር ውስጥ እንዳትገባ ደግሜ ደጋግሜ ነግሬሃለሁ። አንተን አሻፈረኝ አልከው ለብር ብለህ አሁን እዚህ አንቄ እንዳልጥል ምንድን ነው ያደረካት? ሮማንን ተናገር። ምን አርጋሃት ነው? እኔ አላቅም። እኔ ምንም አውቀው ነገር የለኝም። ትሰማኛለህ? ካሁን በኋላ አደይ መንካት አይደለም ላይን እንዳታያት አለው። እሺ ምንም አላደርግም፣ እሺ አልደርስም አልደርስም አሉ። ይህ አይ ያቺ ፍቅር እና ቢዛ የሚባሉ ገንዘቤን ምንክት አድርገው በሉብኝ አሉ። እንደው ከሁሉ ያጣ ሆንኩኝ። ምን ብለው ነው ቀልጥፈው የበሉት? እዚህ ውስጥ የፍቅር እጅ ያለበት? አዎ ኋላሳ፣ አዎ እናገናኛለን ብለዋል እንዴ? ከዛ ሁሉ ብር አስልኬ ገንዘቤን የበሉኝ። ወይ ገንዘቤ ወይ ገንዘቤ! ስንት ከፈልካቸው? አረ ፍየሌሌ ነው፣ በጣም ብዙ ብር ነው። ተነግሮም ተቆጥሮም አያልቅም። ከየት አባህ አምጥተህ ሰጣቸው? አንተም ያው አደይና ሮማን ከተማ ለከተማ የምትንከራተተው ገንዘብ ፈልገህ አይደለ? እና የኔና የነሱ እኩል ነው። ጫኔ እኮ መሬቱን ሽጦ ሮማን አገኛለሁ ብሎ ያን ሁሉ ገንዘብ የከፈለው የገፈገፈው። አሁን ዝም ብዬ ባዶ እጄን ብሄድ ጫኔም ያደይም አዳይ አባት ሲለቆኛል። ለብር ብለው ጨክነው ሰው የሚገሉ ጓደኛ ምን ያረጉልሃል? ለገንዘብ ብለው ነው ሮማንን እንደዚህ የምታረጋት አሉት። ፍቅሯን ችግሯን የምታሳይ የመጨረሻ ክፉ ሰው ነህ አንተ። እሺ ክፉ ነኝ፣ ክፉ ነኝ ደመቀ ክፉ ነኝ፣ ግን አንተ ጋር እስካልደረሱ ድረስ አንተን አይመለከትም። እኔ ልቅ አሁኑን ከዚህ ብታስወጣኝ ምን አለበት አለ። ይኸውልህ ከዚህ የምትወጣው ዳግመኛ ሮማን አደጋ ህይወት ውስጥ እንደማትገባ ቃል ከገባህ ብቻ ነው። እሱማ እንዴት ይሆናል? ገና ጫኔ ሮማን እርጉዝ መሆን እንደሆነች በእኔ ምክንያት ልጁ እንዳጣች ሲሰማ እድሜ ልኩን አያናግረኝም አለ። የምን ጽንስ? ሮማን እኮ እርጉዝ ነበረች። እኔ መከረኛ ሳት ብሎ ሆዷን ብነካው ዱብ አለ አሉ። እዛ ሮማን ልጇ ወረደባት። አንተ ውሻ የሮማንን ጽንስ አስወረድከው። ዳይመንድ ልቀቅ። ዳይመንድ እንግዲህ በጣም ተናደደ። ዳይመንድ እንግዲህ በጣም ተናዷል። የሮማንን ጽንስ ስላስወረደ ማለት ነው። እንግዲህ ሮማንን በጣም አዝናለች። ልጄን መጠበቅ አልቻልኩም ብላ በጣም ስትጨነቅና ስታስብ ነበረ። አደይም ደግሞ ምን ነው አንቺ የጫኔ ልጅ አልፈልግም ስትይ ነበር እንዴ? ምን ያሳስብሻል? ምን ያስጨንቅሻል? ብላ እያጽናናቻት ነበረ። እንግዲህ ኪንጎም ደግሞ ለምንድን ነው አንተ ልገል ነው እንዴ እያለው ነው ማለት ነው። ቆይ እኔ አልጨከን ከየት ያመጣው? ሴቶች እኮ ናቸው። እንዴት እጅህን አነሳባቸው? ቆይ ምን አይነት ጨካኝ ብኮን ነው? ቆይ አንተን ሳይህም ደግሞ ከእነሱ የምትሻል ትመስለኛል። አዎ አይነ ውሃ ያስታውቃን። ግድ የለህም እንደው ደመቀን አሳምንልኝና ከዚህ ውልቅ ብዬ ልሄድ፣ ባይሆን እንደው ውለታህን መልሳለሁ። ውለታ ከፋይ ነኝ። ለእኔም እንደነሱ መሬት ልሸጥልኝ? ቆይ እንደነሱ ርካሽ ነው የምመስልህ? እንዳታስበው ተሰማኛለህ። አንተ እዚህ ካልወጣህ እኔ ሬሳህን ነው የማወጣው ብሎ ተናዶ ኪንጎም እንግዲህ ወጥቶ ሄደ ማለት ነው። የት ነው የሚሄደው ብሎ እንግዲህ ያው ተቆልፎ ተቀምጧል ማለት ነው። እንግዲህ ታስሯል። እየፈታ ነው እጁን ማለት ነው። የላ የላ እያለች ደግሞ መጣች ማለት ነው። ሌሊ ሌላ በሩን ከፍት አድርጎ የት ሄዶ ነው ብላ ከዲብ ጋር መጡ ማለት ነው። እንግዲህ የላና በጣም ተደንግጦ ነበረ። ሊሊ ወደ ገጠር እሄዳለሁ ብለው እንግዲህ ያው ሊሊ መጣሽ እንዴ የላ መጣህ እንዴ ተባብለው ተቃቅፈው ደስ ብሎታል። የላዬ እንዴት ነህ ደህና ነህ ወይ ተባብለው ከዴብ ጋር ቀራችሁ እንዴ? እኔ እኮ ሊዱን አግኝቻት አለልኝ ያገኘው ስትለኝ ስልክሽ የላ ቆይ ምን እያልክ ነው? አለልኝ የታለው? አዎ ሊዱ አይቼዋለሁ ስትለኝ የሆነ ችግኝ ሚስት ነኝ የምትል አግኝቻት ነበር። ብቻ ያደይ ነገር እንዴት ሆነ? ምንም አዲስ ነገር የለም። ግን ይህን ሁሉ ነገር ያደረጉት ፍቅርና ቤዛ ናቸው። ቆይ ይቺ ፍቅር መቼ ነው አርፋ የምትቀመጠው? አሁን ደግሞ ከምኔው ከቤዛ ጋር ተገናኘች እያለ ነው የላ ማለት ነው። ቆይ ይቺ ልጅ ምን እንደማደርጋት አላውቅም አለ ዴቭ። ያው ወሬ ወደዛ ወደዚህ የምታመላልሰው አደይን በጣም የምትረብሸው ይቹ ፍቅር ነች ማለት ነው። ደግሞ ከቤዛ ጋር እንግዲህ ሆነው አደይንና ሮማንን አሳልፈው ወደ ገጠር ለመላክ ተነስተው ነበረ። ብር ታካፍለኛለች ብላ ያተዋልልኝን ብር እንግዲህ ቤዛ የምትባል ብሩ ቀምተዋለች ማለት ነው። ስለዚህ ቤዛ ደግሞ እንግዲህ ብሯን የወሰደችውን ብር መቀማት አለበት ማለት ነው። እሷ በተረገመች ነች ማለት ነው። እንግዲህ ሁሉም ተናደውባታል። ፍቅር ደግሞ እየሮጠች መጣች። ፍቅር እንዴ ከየት ነው የምሮጪው? ከመቼው እዚህ መታችሁ ነው? እኔ እኮ አሹ እዚህ አባረረኝ ነው ወደዚህ መጣሁት። እኔም እኮ ገርሞኛል። ፍቅር ቤቴ ድረስ እንዴ ሰተት ብላ ስገባ ደንግጫለሁ አለ የላ ማለት ነው። እንግዲህ አሹ ሊገላት ነበረና እየሮጠች እና የላ ቤት ልትደበቅ ነበረ፣ ግን ማንም አልፈቀደላትም ማለት ነው። በጣም ክፉ ስለሆነ ከዛ አሹ እስኪረጋጋ ድረስ እዚህ ልቆይ፣ ከአሹ በፊት እኔ ራሴ ከእጄ በእጅ ሳትጠፊ በእጅ ሳልትለትልሽ ከዚህ ውጭልኝ፣ ከአንቺ ጋራ አንድ ደቂቃ እዚህ መቀመጥ አልፈልግም አለቻት። ኤላ እዚህ መቀመጥ አልችልም አለች። ንግስቷ እኮ ምን እንዳለች ሰምተሻል አይደለ? በቃ ከዚህ ውጭ አላት የላ ማለት ነው። እንግዲህ ዴብም እየሰማ ነው። ከዛ በኋላ መንቀር መንቀር እያለ ያው መቀመጥ እንደማችል ወጥታ ሄደ ማለት ነው። እንግዲህ ይሄን ይመስላል ቤተሰቦችዬ። አሹን በር ላይ ያላገኙትም ከፍቅር ጋር ተጣልተው ነው ማለት ነው። ኧረ ይህች ፀጉሯን በሰበራት ሰው ከመሬት ተነስቶ ይሄን ያህል ክፉ ይሆናል? ጉድ እኮ ነው እያለች ነው ሊሊ ማለት ነው። አዎ በጣም በጣም ክፉ ነች ፍቅር። እንግዲህ በሮማን እና ባዴ ላይ የምታደርገው ሴራ በጣም ከባድ ነው። እና ሰው ይሄን ያህል ክፉ ይሆናል ወይ? ይገርማል። እና ቤተሰቦች በነገራችን ላይ ሊሊ በጣም ነው ደስ የምትለው፣ በጣም ጀግና ናት። እና ቤተሰቦች ሁላችሁም like እና share subscribe እያደረጋችሁ አበረታቱ። በሚቀጥለው ክፍል እስከምንገናኝ ሁላችሁንም በያላችሁበት ፈጣሪ ይጠብቃችሁ ይጠብቀን። ሀገራችንን የምንወዳትን የኢትዮጵያን መሀሏን ገነት ዳሯን እሳት ያድርግልን። ሀገራችንን ወደ ቀደመው ሰላሟ ይመልስልን። ሁላችሁም በያላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። የምወዳችሁ ውድ ኢትዮጵያውያን እና ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ታዲያ like ና share subscribe እያደረጋችሁ አበረታቱኝ። Like ና share subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe አድርጉ። የምወዳችሁ ቤተሰቦችዬ እና ፈጣሪ አምላክ ሀገራችንን አሁን ሰላም ያደርግልን። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን። ቤተሰቦችዬ ያው ሁላችንም ያው ታውቃላችሁ ሁሉም ሰው እንግዲህ ጤና ነው እና ለሁሉም ሰው ጤናን እመኛለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ አደይ ድራማ በጣም ደስ የሚል ድራማ ነው። እንግዲህ በሚቀጥለው ደግሞ ክፍል 89 ይዘን እስከምንመጣ ድረስ ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። የምወዳችሁ የማከብራችሁ ውድ ቤተሰቦቼ እና እንደ ፍቅር አይነት መናጢ ሰው ፈጣሪ ይጠብቃችሁ እና እናመሰግናለን ስለነበረን ቆይታ። Bye bye።